ለሰው ልጆች ቅድሚያ የሰጡ ስራዎችን ለማየት ሞክረናል። ለምሳሌ የአይነ ስውራን ትምህርት ቤት ለማየት ሞክረናል። አዳሪ ትምህርት ቤት ነው። ሁለተኛ ደግሞ እንደዚሁም በተለያየ ምክንያት ችግር ውስጥ የገቡ ሴት እህቶቻችን ማገገሚያ ተቋማትን ማየት ችለናል። እንደዚሁም አዲስ አበባ ላይ እየተሰሩ ያሉ የኮሪደር ልማት ወይም የመንገድ ዳር ልማት ስራዎችን አይተናል ማለት ነው። ስለዚህ እነዚህ ነገሮች በአጠቃላይ በጥቅሉ ስናይ ከተሞች ለሰዎች ለኑሮ ምቹ መሆን እንዳለባቸው የሚያሳዩ፣ በዛ ደረጃ የተሰሩ፣ ፕላን ተደርጎ ታቅዶ የተሰሩ ያሉ ስራዎችን ለማየት ችለናል ማለት ነው።
የሴቶች ተሃድሶ ማዕከልና የአይነ ስውራን ትምህርት ቤት እጅግ በጣም የገረመኝ፣ በጣም የተደሰትኩበት፣ አንድ ብቻ ሳይሆን ቢቻል አዲስ አበባም ሁለት ሶስት፣ በክልል ከተሞች ሁሉ እንደ ተመሳሳይ ፕሮጀክቶች ሊሰሩ ይገባሉ እንድል ያደረገኝ ነው። በዚህ አጋጣሚ የከተማ መስተዳድሩ ብቻ በጀቱን መወጣት አለበት ብዬ አላምንም። ሁላችንም ይመለከታል።
ኮሪደር ልማቱ እጅግ በጣም ያማረ የተሳካ ስራ ነበረ። ብዙ የስራ አጥ እድሎችን የፈጠረ፣ የህዝብ ችግሮችን የፈታ፣ በታክሲ ጭንቅንቅ፣ በእግረኛ መንገድ የሌለበት ግን በዓለም ከፍተኛ ከተማ ተብላ የምትታወቅ ችግር የነበረባት ነው። በዚህ ሰዓት ያ ሁሉ ችግር ተፈቶ ለህዝብ ክፍት እየተደረገ ያለበት condition ነው ያለው። በዚህ እንደ ህዝብ ተወካይ በጣም ደስተኛና መበረታታት ያለበት ጉዳይ ነው ብለን ነው የምናምነው። ሌላው የዚህን ልማት ተቀጣይነት እንዲኖረው ሁሉም ህዝብ የራሱን አስተዋጽኦ ማድረግ አለበት የሚል እምነት አለኝ። ሌሎች ክልሎች ደግሞ ከዚህ ልምድ ወስደው በየትላልቅ ከተማዎች ሁሉም የአቅሙን አስተዋጽኦ ማድረግና ችግሮችን መፍታት መቻል አለበት የሚል መልእክቴን በዚሁ አጋጣሚ አስተላልፋለሁ።
የነገዋ የሚለው ትልቅ ተቋም ምልከታ አድርገናል። እነዚህ ሁለቱ ተቋም ለሀገር ለከተማይቱ ገጽታ ከመገንባት ያለፈ ነው። ሰው ተኮር ነው። ሰውን ትኩረት አድርጎ የተሰሩ ስራዎች ናቸው። እነዚህ ሊሰፉ ይገባል። በሁሉም ሀገሪቱ ክፍል ላይ ሊሰፉ ይገባል። ሁለተኛ ያየሁት ኮሪደር ልማት ነው። ኮሪደር ልማት ትላንትና አዲስ አበባ ምን እንደምትመስል እናያለን። ዛሬ አገራችን ኢትዮጵያን የሚመጥናት፣ አዲስ አበባን የሚመጥናት ትላልቅ የኮሪደር ልማት ስራዎች ተሰርቷል። እሱ ብቻ አይደለም። በሀገራችን ከዚህ በፊት አንድ ፕሮጀክት ተጀምሮ ለመጨረስ 10 ዓመት፣ 5 ዓመት፣ አንዳንዴም ደግሞ በአመታት ሳያልቅ ቆሞ የሚቀርበት፣ ለሌባ ለተለያዩ አካል መሸሸጊያ የሚሆንበት ነው። ዛሬ ግን ተጀምሮ በወራት በቀናት በየቀኑ አዳዲስ የምንመለከትበት ሁኔታ ነው ያለው። ይሄ ለሀገራችን ትልቅ ትልቅ ክብር ያመጣል። በተለይ ጽዱ ኢትዮጵያን ከመፍጠር አኳያ አዲስ አበባ ላይ መፈጠር ጀምሯል።
ወጣቶች ድሮ በየቦታ ነበር የሚውሉት፣ የማይሆን ቦታ ነበር ሲያሳልፉ የነበረው። አሁን በየትኛውም ሰዓት ስንመጣ ወጣቶች የሚዝናኑበት ቦታ ጥሩ ጥሩ ስራዎች የተሰሩ መሆኑን ነው ያየሁት። በጣም ነው የተደሰትኩኝ። ከዛ በላይ ሴቶች ለተለያዩ ችግር ሲጋለጡ ነበር። ህይወታቸውን ለማሸነፍ፣ ኑሯቸውን ለማሸነፍ ለማያስፈልግ ነገር ሁሉ ሲጋለጡ ነበርና ለነሱም የማሰልጠኛ ማዕከል ተዘጋጅቶ በፊት ከነበሩበት ህይወት ወጥተው ዛሬ እንደ ማንኛውም ዜጋ ሰልጥኖ የራሳቸው የሆነ ስራ እንዲኖራቸው፣ ራሳቸውንም ቤተሰብንም ሌላውንም ለአገርም contribute ማድረግ በሚችሉበት ደረጃ እንደበቁ ነው ያየነውና ይሄ ትልቅ ነገር ነው ብዬ ነው የማስበው።
በአጭር ጊዜ ሰርቶ ለማስረከብ ቀንም ሌሊት የመስራት ልምዱ በሁሉም ኢትዮጵያ አካባቢ ላይ በኮንስትራክሽን ዘርፍ ላይ ብቻ አይደለም፣ በግብርናው ዘርፍ፣ በጤናው ዘርፍ፣ በትምህርት ዘርፍ ቢሰራ ሀገራችን በአጭር ጊዜ ታላላቅ ሀገሮች ተርታ ማሰለፍ እንደምንችል ነው ያየነው።
በከፍተኛ የጥራት ደረጃ ባነሰ ዋጋ በህዝብ ተሳትፎ ትልቅ አፈጻጸም የተገኘበት ስለሆነ ይሄ እንደ መነሻ ይሆነናል። ለቀጣይ ደግሞ ከዚህ የተሻሻለ ክልሎቻችንም ከተማ መስተዳደሮችን ልምድ ወስደው ባጠረ ጊዜ በትንሽ cost አሳታፊ አድርጎ ትልቅ ውጤት የሚገኝበትን የአፈጻጸም የፕሮጀክት አፈጻጸም ሊማርበት ይገባል።
ሌሎች እያደጉ ያሉ ከተሞች ወደ ክልሎች ሊሆን ይችላል፣ ወደ ክፍለ ሀገር በምንልበት ጊዜ ከአዲስ አበባ መማር ያለባቸው በርካታ ነገሮች አሉ። ልማትን ስናስብ ወጪ እናስባለን፣ ሀብት እናስባለን እና ሀብት ሳይኖረን መስራት አንችልም የሚል የአስተሳሰብ ነገር ስላለ ያንን ህዝቡ ራሱ ሀብት እንደሆነ ባለን resource ሀብታችንን mobilize አድርገን መስራት የምንችል መሆኑ ሌሎች ከዚህ ቢማሩ የሚል አስተያየት መስጠት ፈልጋለሁ።
ሌሎች ክልሎችም መጥቶ አይቶ የጀመሩ አሉ። ይሄንን initiative የጀመሩ ክልሎች አሉና የበለጠ አጠናክሮ መቀጠል አለባቸው። ትልቅ ነገር ነው ያየነውና ክልል ላይ በጣም ይቀራል፣ ተጠናክሮ መቀጠል አለበት።